ቅኝት 1። የአማልክቱ አዋጅ መጽሐፍ ላይ የተወሰደ። ጸሐፊና ተራኪ አገልጋይ ጆንሰን እጅጉ። ቅኝት 1። እንደ ኢትዮጵያ አቆጣጠር ከ1980ዎቹ ወዲህ በአገራችን የወንጌል አማኞች አብያተ ክርስቲያናት የአጥቢያዎች ቁጥር በየጊዜው በመጨመር ላይ ይገኛል። በርከት ያሉ አዳዲስ አብያተ ክርስቲያናትም ተከፍተዋል። መሰብሰቢያ አዳራሾች በአንድ ጊዜ ብቻ ከ1000 ሰው በላይ እያስተናገዱ ነው። ከመደበኛ ፕሮግራሞች በተጨማሪ ኮንፈረንሶች ላይ የሚቆሙ የሰባኪያንና የነቢያት እጥረት ከቶም አይታይም። እንደውም ተጨናንቋል። ብዙዎች የዜማና የመሳሪያ ክህሎት ማደጉን በደስታ ይናገራሉ። ለዚህም ማስረጃ ሲያቀርቡ የአዳዲስ ዜማ ቅጂዎችና ሽያጭ አገልግሎት ከመቼውም ጊዜ በላይ ጨምሯል ይላሉ። ቁጥሩ በርከት ያለ ሕዝብ የሚታደምበት የኮንሰርት ዝግጅቶችም በሰፊው ይደረጋሉ። በተጨማሪም የብዙ ዘማሪዎችና የአምልኮ መርሃ ግብር መሪዎች ወደ አገልግሎቱ መግባት፣ መድረክ ማድመቅና መቆጣጠር ከዚህ ጋር አያይዘው ያነሳሉ። ብዙ ሕዝብ ሲዘል፣ ሞቅ ባለ ስሜት ሲጮህና ህሩይ ቃል በማወጅ ሲደሰት መመልከት እየተለመደ ነው። ይህንን እንቅስቃሴ አስመልክቶ የሚጽፉ ጸሐፍትም ታዲያ ይህ የመነቃቃት ወይም የ revival ወላፈን ምልክቱ ነው ብለው ከትበዋል። ይኸውም እሰየው ያድርገው ያስብላል። ይሁን እንጂ ከአዲሱ ሚሊኒየም መግቢያ ወዲህ የእሳት ሳይሆን ወደ ውጪ የሚገፈትር የበረዶ ቁር እየተሰማኝ ነው። በገባውበት በአብዛኛው ጉባኤ ሳለው ትምህርቱን በአግባቡ ከተማረው ወይም ካጠናው የተለየ የፈተና ጥያቄ ቀርቦለት እንደሚጨነቅ ተማሪ ልቤ ይንከራተትብኛል።
ብዙ ጊዜ ሰው እንደሚሆነው መሆን ያቅተኛል።
ዞር ብዬ ራሴን እጠይቃለሁ። ለምን ደስ አይለኝም? ለምንስ ሰዎች ሲዘሉ አብሬያቸው አልዘልም? ለምን አብሬያቸው አላብድም? ለምን እንደ ቀድሞ ዘመን ወደ ጉባኤ እግሮቼ አይሮጡም? በአነስተኛ ጉባኤዎች ውስጥ እንኳ ይሸተኝ የነበረ የምልጃ ጠረን ለምን ሳሳ? ያ እንደ ንብ መንጋ በአንድ አይነት መቀጣጠል የሚተም ጉባኤ ወዴት አለ? ገና እግሮቼ ጉባኤ ሲረግጡ ሰባኪና ዘማሪ ባልቆመበት መድረክ እንደ ኤሌክትሪክ የሚነዝረኝ፣ እንደ እናት እጅ የሚዳስሰኝ፣ በውስጤ የጌታን ፍቅር እያፍለቀለቀ በደስታ ይፈነቅለኝ የነበረ መንፈስ ወዴት ሄደ? ችግሩ ያለው እኔ ዘንድ ነው ወይስ ጉባኤው ዘንድ ብዬ ራሴን በድንጋጤ እጠይቃለሁ። ይሁን እንጂ ፈራ ተባ እያልኩ አንዳንድ አማኞችን ተጠግቼ ስጠይቅ ተመሳሳይ ችግር ውስጥ መሆናቸውን የሚጠቁመኝን ስሜቴን የሚጋሩበት ምላሽ እሰማለሁ። ደግሞ ዞር በማለት በትዝታ ሰረገላ ወደ ኋላ ስመለከት ያ የምናፍቀው ጉባኤ የነበረበት ዘመን አሁን የሚታዩት ለውጦችና መስፋፋቶች የማይታዩበት፣ እኔም ጽድቅና ኃጢአትን በቅጡ ያለየው ስሜት የሚነዳኝ እምቦቃቅላ የነበርኩበት ዘመን ሆኖ ይታየኛል። በዚያን የቅርብ ሩቅ በሆነብኝ ዘመን እኮ ቤተ ክርስቲያን ገና አልተስፋፋችም ነበር። ብዙ ነቢያትና ዘማሪያንንም አላፈራችም። አሁን ያላት የኢኮኖሚ አቅምና የሙዚቃ ጥበብ አልነበራትም። አዳራሾቿ ከ400 እና 500 መቀመጫዎች በላይ የላቸውም ነበር። ታዲያ ምን ሆነናል? ምንድነው የጎደለን? ለውጥ መቀበል ስላቃተን? ድሮ ናፋቂዎች ስለሆንን? ወይስ በረከቱን እንዳይካፈል በኤልሳ ዘመን ባለማመኑ ምክንያት መለኮት ገለል እንዳደረገው አለቃ ዓይናችን ተጋርዶብን ይሆን?
በፍጹም ይሄ እንዴት ይሆናል? ስለ አገራችን ክርስትና ከፍ ማለት፣ ስለ ለውጥና ተሐድሶ ተጨንቀናል። የቤተ ክርስቲያንንም ሆነ የአገራችንን የከፍታ ዘመን የሚጠቁሙ ትንቢቶች ስንሰማ በደስታ ሲቃ በአሜንታ ጮኸናል። አልቅሰንስ የጸለይን እኛን እንዴት የልመናችንን መልስ እንዳናስተውል ንጉሡን ተደግፎ በኤልሳዕ ትንቢት እንደዘበተው አለቃ መለኮት ዓይናችንን ይጋርደናል። ይሄ በጭራሽ አይሆንም። አንዳች ከዚህ የተለየ ምስጢር የሆነብን በውል ያልተረዳነው ተጽዕኖ የጉባኤያችንን መንፈሳዊ ጣዕም እንዳጠፋብን ይሰማኛል። ስለዚህም ቅይጡን ለይተን፣ የጎደለንን አውቀን፣ የተበላሸውን ተረድተን፣ ማሳኒውን አፍርሰን፣ መጣል ያለብንን ጥለን በታድሶ እሳት መለኮስ እንዲሆንልን የችግሩን መንስኤ ፈልገን ማግኘት ይገባናል እንጂ ችላ ማለት አይገባንም። በአዲስ አበባ ነገረ መለኮት ኮሌጅ ABC የመጀመሪያ ዲግሪ ተማሪ በነበርኩበት ወቅት የእምነት ቃል ልምምድ ከነበራቸው ከተለያየ አብያተ ክርስቲያናት ከመጡ ጥቂት ተማሪዎች ጋር በክፍል ውስጥና ከክፍል ውጪ የመገናኘት ዕድል ነበረኝ። ከእነዚህም ተማሪዎች ጥቂቶቹ በህሩይ አዎንታዊ ቃል አዋጅ የተመሰረተ እምነትና አስተሳሰብ እንዳላቸው ተመለከትኩ። ከእነዚህም ውስጥ ጥቂቶቹ መንበርከክንም ሆነ ልመናን ወደ እግዚአብሔር ማቅረብ የተዉ ነበሩ። ይህንንም የተማሪ ክፍል ማደሪያ ይጋራ የነበረ ወዳጄ በማደሪያ ክፍሉ የታዘበውን ሲነግረኝ፣ ከኔ ጋር ማደሪያ የሚጋራ የትምህርት ጓደኛዬ በፍጹም ተንበርክኮ አይጸልይም፣ ወዲና ወዲህ እየተዘዋወረ የእምነት ቃል ነው የሚያውጀው ነበር ያለኝ። ከዚያ በኋላ ታዲያ የልምምዱን ባህሪ ጥቅምና ጉዳት መለየት ስለፈለግኩ መከታተል ጀመርኩ። ይህንንም ልምምድ በትምህርት ቤት ውስጥ ብቻ ሳይሆን በአብዛኛዎቹ አዲስ አበባ ከተማ በሚገኙ አብያተ ክርስቲያናት ጉባኤ፣ ስብከት፣ ጸሎትና ዝማሬ ላይ በተደጋጋሚ በመመልከቴ አስተሳሰቡ ስር እንዲሰድ ያደረገው ለስብከት፣ ለጸሎትና ለዝማሬ አንድ አይነት መልክ የሰጠ መናኛ የሆነ ትምህርት እንዳለ መጠርጠር ጀመርኩኝ። የትምህርቱ ተጽዕኖ እየደበዘዘ ለመጣው መልካም የጉባኤ ጠረን አንዱ ምክንያት ይሆን የሚል ቀለል ያለ ጥርጣሬም ጫረብኝ። እንደ ኢሮፓውያን አቆጣጠር ከ1960ዎቹ አካባቢ ጀምሮ የእምነት ቃል እንቅስቃሴ የመንፈስ ቅዱስ እንቅስቃሴ በሚል መሸፈኛ በመሸፈንና ራስን የመካድና ስለ ጌታ ስም መከራን የመቀበል እውነት ወደ ጎን በመተው ካመንና ለቃሉ በመታዘዝ ቃላትን ካወጅን በምድር ባሉ መልካም በረከቶች ሁሉ እንባረካለን የሚል አርማ አንስቶ ተንቀሳቀሰ። ከኮሚኒስትና ከእስልምና አገሮች ውጪ ባሉ አገራት ውስጥ ፈርጣማ ዓለም አቀፍ እንቅስቃሴን በመፍጠር ለብዙ ቤተ እምነቶች መከፈትና የአባላት ቁጥር መጨመርም ምክንያት ሆነ። እንቅስቃሴው ከኋላ ያስከተለውን እኩይ አደጋ ችላ በማለትም በአዎንታዊነት የተመለከቱትም ብዙ ነባር ቤተ እምነቶች ነበሩ። የእምነት ቃል እንቅስቃሴ ገና ከመነሻው በዲባካል ሃይማኖት ፍልስፍና ቀመር የተነከረ እንደነበር በርከት ያሉ ጥናቶች ያመለክታሉ። የዲባካል ሃይማኖት ፍልስፍና ለቃል የሚሰጠው ግምት ላቅ ያለ ነው። ሃይማኖቱ ቃል በመላ ዓለም ውስጥ ወይም በ universe ውስጥ ከኒውክለር ይልቅ ይበረታል ብሎ ያምናል። ይህንኑ የቃልን የማድረግና የመወሰን መላምት ወደ አምላካዊ ሙላት ወይም አማልክትነት የመዳረሻ ተስፋ አድርጎ በመውሰድም ለማሳመን ዳክሯል። ትምህርተ ሰብእንና ትምህርተ መለኮትን አጉድፏል። ይህው ፍለጋውም መለኮት ዓለማትን በፈጠረበትና በሚያዝበት ስልጣን እንደቀና ቢያሳብቅበትም አስተሳሰቡን ለማጽናት ይረዱኛል ያላቸውን የመጽሐፍ ቅዱስ ጥቅሶች ከዘፍጥረት እስከ ራእይ ድረስ ቧጦ ራሱን ደብቋል። የአማልክቱ አዋጅ መጽሐፍ ላይ የተወሰደ።